በመከታተል ላይ የምትገኙት ታዲያስ አዲስ ነው። መሀል ቦሌ ሰላም ሲቲ ሞል ከሚገኘው ስቱዲዮአችን በቀጥታ እስከ 10 ሰዓት አብረናችሁ እንቆያለን። የእናንተን ሀሳቦችም 09715688 ላይ እየተቀበልን እኛም የያዝላችሁን መረጃዎች እያካፈልናችሁ ነው እስከ 10 ሰዓት ድረስ የምንቆየው። ማንኛውንም ሀሳብ ልትልኩልን ትችላላችሁ።
ስሜታችንን የምናወጣበትና እፎይ የምንልበት ተብሎ ነው በዓለም አቀፍ ደረጃ እየተከበረ ያለው።
አሁን እርም ማውጣትን እኔ ለማያያዝ እየሞከርኩ ነው። አሁን እሷ ስትናገር በዓለም አቀፍ ደረጃ የ grief ነው፣ የሀዘን ቀን። አዎ፣ ግን ከእንትን አንጻር ካልሆነ በስተቀር ይሄ ሀዘንሽን ረስተሽ መርሳት እንኳን የሚለው ቃል የሚገልጸው አይመስለኝም። ተጽናንተሽ አይነት ተረጋግተሽ ወደ normal ወደ መደበኛ ህይወትሽ መመለስ የምትችይበት ነው። So of course psychologically ም ትክክል እኮ ነው። ሰዎች አሁን ወንዶች ያልሽው part ጋር ነው ሳትጨርሹ ሄድሽ። የእኛ የተለየ ምን አረግን ነው። እኛ አሁን በቅጡ አላለቀስንም ስታዩን።
ታብሰለስላላችሁ።
የሀዘኑ part እኮ ነው እሱ።
አዎ፣ እሱን ነው በቃ ማብሰልሰል ላይ ከመድረስ ይልቅ ይሄ ውስጣችሁ ውስጥ ያመቃችሁትን ስሜት ማውጣት።
በየት በኩል ታስወጣላችሁ?
እኛ
ማውጣት አላለችም። በየት አታስወጡ። እሱ እኮ ነው ችግሩ። አሁን ለይተን የራሳችሁን ነው እናንተ እንትን የምትሉት ታዩ።
እኛ እንደውም በጣም አይደል የምናግዛችሁ።
እሱ ነው አሁን ግድ የለም። እኔ ስነ ጾታዊ ነገር ውስጥ አልገባም አይደለም።
እንተማመን። እኛ እንደውም እናግዛችኋለን ሀዘናችሁ እንድትወጡ፣ አልቅሱ፣ ጩሁ ብለን።
ግን የሰዎች እንደው እሱ የሰዎች ሀዘናቸውን የሚያወጡበት መንገድ የተለያየ አይሆንም እንዴ? የሚሆን ይመስለኛል። ማልቀስ ማልቀስ የሚባል ነገር እንትን የማይለው ሰው አለ። በነገራችን ላይ በእኛ ሀገር ባህል አሁን ለምሳሌ ለቅሶ ሲባል አለው ምልሽ ዋናው ባህሉ ሲጀመር የመጣውም ዲዛይን የተደረገውም ከበፊት ጀምሮ እንደዚህ እንደው የጀመሩትም ሰዎች ያዘነ ሰው ለምሳሌ ሰው ሞቶ በተቀመጠ ሰው እድሩ እስከ ሰሌስ 7 ቀን ምናምን ምናምን ይባላል። ያው በጊዜ ሂደት ከስራ ከዘመናዊነት ምናምን ባህል ጋር እንደው አይርዘም ምናምን የሚል ጋር ደረስን እንጂ still እኔ አስፈላጊ ነው ብዬ ነው የምስማማው። ሁሌም ሰዎች ስለሚያጽናኑሽ እንደ ፈረንጅ ቀብር ለምሳሌ ዝም ብለን ቀብሩ ጋር ተያይተን goodbye ምናምን ተብለን ከሄድን ሰውም መሆንም አይመስለኝም። ከዛ ጭራሹ ነው መጣው እንጂ ግን ሰው ሰውም አልሆንም። እና እሱን አሁን ስታደርጊው ዋናው ዓላማው ማጽናናት አንችል ምናምን እንድትይ ነው። So ስታለቅሺ የተወሰነ level እንትን ይሉሻል። ከዛ በኋላ ተው ይደክመዋል፣ የሆነ የለም treat ትደረጊያለሽ ነው። እና በእንደዚህ አይነት moment ውስጥ ስታስቢ ያው የለቅሶ ቤት መዓት ነገር እንዳለው ነው። የማያለቅስ ሰው የሆነ በጥሩ እንትን አይታይም።
ግን ምናልባት
እንዴት አያለቅስም? ይጠበቅብሻል።
ማልቀስ ይጠበቅብሃል። ግን እኮ ምናልባት ሀዘን ጥግ ነው።
አይተዋል። ምንም እንባ እኮ እንዲህ ራሱ የለውም፣ ደረቅ አይኑ እንደው ይሁን አልገረመውም አይነት ነገር ትባያለሽ።
ግን ምናልባት ያንተ ሀዘን እኮ ነው በጣም የጠለቀው።
አዎ አለ፣ እንደዚህ አይነት አጋጣሚዎች አሉ። አዎ። እና እንደዛ necessarily ማልቀስ ሀዘንሽ አልቅሰሽ ጮኸሽ ምናምን ሲሆን ሀዘንሽ ይወጣልሻል ተብሎ ይገመታል። ግን ሁሌም ላይሆን ይችላል። አንዳንድ ሰው አሁን እንባ አይመጣለትም። በቃ ምንም በጣም አዝኗል፣ በጣም grieved ሆኗል ምናምን፣ ግን አይመጣለትም እንባ።
ግን necessarily አሁን ማልቀስ መጮህ ምናምን እኮ ላይሆን ይችላል። ግን ሀዘኑን የሚወጣበት የሆነ መንገድ ግን ሊኖረው ይገባል አይደለ? እንጂ በቃ እንባም ስለማልወጣለት ወይ ስላላለቀሰ ወይ ስላልጮኸ በሆነ መንገድ ሀዘኑን ስላልገለጸ ውስጡ ይቀርበታል። የሚያስበው ነገር ይሆናል ውስጡ፣ ይሄ የሚያስበው የሚያብሰለስለው የሚበላው ነገር ይሆናል ውስጡ ላይ። ለዛ እኮ ነው አሁን እርም አውጣ፣ ለቅሶ ሂድ፣ ቀብር ቅበር የሚባለው ነገር የሚመጣው እኮ ለዛ ነው። So at least የሆነ መንገድ ያስፈልግሃል grief ህን ልታወጣበት የሚገባው።
አዎ፣ እንባ በጣም important ከመሆኑ የተነሳ ምልሽ ሰዎች አሁን እየተለቀሰ የሚገባ ነገር አለ። እኔ ስለ ለቅሶ ቤት ብዙ እንትን አለኝ፣ አታስጨፍሪኝ እንጂ አሁን ይሄ rehearse አድርገው የሚገቡት ሰዎች ገና ከበር ላይ ቤት ተሳስተው አንድ ቀን የማይሆን ሰው ቤት ገቧል እያለቀሱ ልክ በር ላይ ስንደርስ ነው የምትጀምሪው አንቺ ማለት አለው እንትን script ነገር ቅውጥ እያልኩት ገብተው እህቴ እህቴ እያሉ ወንድ ነው የሞተው። ከዛ ተረጋግተው ምናምን ወጡና ምን ማለት ነው ምን ቤቱን አሳስተው normal ወይ ቤቱን አሳስተው ነው ብለው ቀጥለው የሚቀጥለው ሄደው አስተካክለው እህቴ እህቴ ብለው ገቡ። ማልቀስ ምን ያህል important እንደሆነ እኮ ነው። በቃ ሰው ይጠብቅብሻል፣ አዝነሻል፣ የኔ ሀዘን ተሰምቶሻል ሁሉ እንድትባይ ይጠብቅብሻል። በቃ እያለቀስሽ እንድትገቢ feel እንድታደርጊ ምናምን። እና አንዳንድ ሰዎች ዝም ሲሉ ወይ ደግሞ በቃ ወይ ራሱ አሁን ወላጅ የሞተበት ሆኖ የምትደርሺው ሰውዬ ሆኖ እሱ ራሱ እያለቀሰ አይደለም። አንዳንዴ ግር ነው የሚልሽ፣ የሆነ ሰውዬ እያለቀሰ ይገባል። ጭራሹ ማለት ዝምድና ሲጣራ የእህቱ ባል ወንድም
ልጅ
የእሱ ሚስት አክስቷ ባል ነው። እሱ ሁሉ expect ይደረግብናል። ግን መጽናናትን ያው ሰዎችም ይሰጡሻል። ዞሮ ዞሮ እኛ ሀገር ዋናው intention ኑ ቅድም ያልኩሽ ባህሉ እሱ ነው፣ ሰው እንዲጽናና ነው። አንዳንዱ ነገር በእርግጥ የሚያጽናናም ባይሆንም ካርታ መጫወት አሁን አያጽናናም።
ለምሳሌ ምን? እንዴት አጽናና?
እንዴት ያጽናናኛል? ሰው ቀብሬ እንደገና ገንዘብ ተበልቼ ሰው ሆናለሁ እንዴ?
አይ፣ ከለቀስተኛው ላይ እኮ ብር አይበላም።
ኧረ ተይ ተይ።
እንደ ባህሉ እኮ ብር አይበላም።
እንደ ባህሉማ ካርታም የለም። ግን ሲመጣውን አስበሻል? እንትን ብዬ በዛ ሀዘን ላይ መቼም እኮ ተነስቼ ሰው አልሆንም።
ሀሳብህን እኮ ሌላ ነገር ላይ እንድታደርግ ለመበተን
ገንዘብ ላይ ነው መሰለኝ።
አየህ፣ እሱ ነው አሁን ከለቀስተኛ አትግቡ። ካርታችሁ
ይሻሻል።
እርስ በርስ ተበላሉ።
እሱ አለ፣ ካርታ መጫወት እንደዚህ እንደዚህ አንዳንድ እንደው ግር የሚልሽ ነገር አለ። ዞሮ ዞሮ ግን ሀዘናችንን በአግባቡ ከተወጣን ቀጣይ ህይወታችን ህይወት ስለሚቀጥል በህይወት ውስጥ የሚያጋጥመው ሞትም ብቻ ላይሆን ይችላል። ከሰው ጋር መለያየት ሊሆን ይችላል። ሀብት ንብረት ማጣት ሊሆን ይችላል። ምናምን ማለት ሊሆን ይችላል። ብዙ በህይወታችን ውስጥ ከባድ ሀዘን የሚፈጥሩብን ነገሮች አሉና እሱን በአግባቡ ተጽናንተሽ በአግባቡ ነገሮችን ምንድነው psychologically መታረቅ አለብሽ ከራስሽ ጋር። አንዳንዴ ሰዎች ይሸሹታል። ይሸሹታል ማለት ሰው ሞቶበት እንዳልሞተበት፣ የሆነ ነገር አጥቶ እንዳለው ሰው pretend አድርጎ መስሎ ምናምን ይኖራል። Still ያን ቀን ያንን ነገር ብቻሽን ነው የምታውቂው። ልክ ብቻሽን ስትሆኚ የሞተው ሰው ጉድለት ይታይሻል። ብቻሽን ስትሆኚ ምንም እንደሌለሽ ታውቂያለሽ፣ ንብረቱም የጠፋ መሆኑን ለሌላ ሰው ቢመስልም ማለት ነው። እና የምትድኝበት እድል ሰፊ በጣም ረጅም ነው። ቶሎ አትድኝም። ከዛ ይልቅ face ማድረግ ነገሮችን፣ በቃ እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ወላጅ ወይ ባል ሚስት እንደዚህ የሆነ ሰው ሞቶብኛል፣ ስለዚህ life ይቀጥላል፣ እንዲህ እንዲህ ነው፣ አብረን የኖርነው ጊዜ ይሄን ያለው ጥሩ ነበር፣ አልሆነም፣ በዚህ ገብቶ እግዚአብሔር ያለው ነው whatever፣ በእምነትሽም በሆነ ነገር ተጽናንተሽ face አድርገሽው settle አድርገሽ ትሄጃለሽ። ያጣሽውም ነገር ከሆነ በቃ ይሄን አጥቻለሁ፣ እንደዚህ እንደዚህ ለፍቼበት ነበር፣ እንደገና መስራት እችላለሁ፣ እንደዚህ አደርጋለሁ፣ እንደዚህ አደርጋለሁ ብለሽ እንትን ትያለሽ። ወደ ኋላ ሄደሽ ከእሱ ጋር የምትሞግቺ ከሆነና ዝም ብለሽ ራስሽን የምታታልዪ ከሆነ አሁን normally dramatize ነው የምታደርጊው። ሰው እኮ አንድ ሰው ባል ወይ ሚስት ቢሞትበት ለምሳሌ በቃ ሞቶበታል already። ስለዚህ እንዳለው ሰው ሆነሽ or በቃ ምንም እንዳልተፈጠረ ሆነሽ picture አድርገሽ የሆነ ነገር memory ማስቀመጥ ተገቢ ነው፣ የማይረብሽሽ ህይወትሽን እስከሆነ ድረስ። So አንዳንድ ጊዜ ሰዎች እንደውም እንደዛ ሲያደርጉ ሌላ ቦታ ትሄጃለሽ፣ አየር ቀይር የሆነ ቦታ ሄድ ምናምን ትበይው። ለዛ እኮ ነው attachment ሽ እንዲርቅ ነው። ምክንያቱም የሄደ ከሆነ በቃ already attachment ሽ በጣም መራቅና ከሄደ ከሞተ ሰው ጋር የሚኖርሽ አይነት attachment ሊኖርሽ ይገባል። Memory ውን መያዝ እንደዚህ እንደዚህ። So እሱን pretend ስታደርጊ ራስሽን ትሸውጇለሽ። እንደሌለሽ እያወቅሽው still አለኝ ብለሽ እንደማሰብ ነው። እና በጣም ወሳኝ ነገር ነው grief። በነገራችን ላይ በቃ አዝነሽ እንትን ብለሽ ከራስሽ ጋር ታርቀሽ ሊወጣልሽ ይገባል። በጣም ብዙ ሰዎች ለብዙ ዘመናት ሰው ይቀበር የሚባለው ለዛ ነው። የሆነ documentary ዎች ምናምን ሳይ በፊት በደርግ ጊዜ በቀይ ሽብር ምናምን የተገደሉ ወጣቶች እናቶች 80ዎቹ መጀመሪያ አካባቢ ኢህአዴግ ሲገባ የቀይ ሽብር ሰማዕታት እንደዚህ እንደዚህ ምናምን ተብለው ጅምላ መቃብሮች እንደዚህ ይገኙ ነበር። አዲስ ለቅሶ፣ ምክንያቱም ከሞቱ እኮ አስራ ምናምን ዓመት ሆኖታል። አላዩም፣ መሞታቸውን አልቀበሯቸውም፣ ምንም አያውቁም። ስለዚህ attachment ኣቸው እንዳለ ነው። አሁን ግማሾቹ ይመጣል ብለው ይጠብቃሉ ልጃቸው። አዎ፣ በቃ ልጄ ይመጣል አልሆነም ብለው ይጠብቃሉ። እሱን ሲያዩ ነው በቃ የምድር ለቅሶ ሆኖ ከዛ በኋላ ከህይወት እኔ የማውቀው እኛ ሰፈር እንደዚህ አይነት ሴት ነበሩ። ሁለት ልጅ የሞተባቸው ማለት ነው። እና በቃ ማለት ከነ mother ጋር እንደዚህ እድር የሆነ ነገር አባል ናቸው። ሁሌ ጥቁር፣ ከልጅነት ጀምሮ ሳስታውስ ጥቁር ልብስ ነው የሚለብሱት። የሆነ ጊዜ ላይ በቃ እንደ አዲስ ለቅሶ ሲደርስ there's nobody፣ ባላቸው ሞቷል፣ ብቻቸውን የሚኖሩት ልጆች ነበሯቸው። ያኔ ብዙም አላስታውሰውም። ያን ያህል junior ስድስት ሰባት ስምንት ክፍል ተማሪዎች ነው። ለቅሶ እንደርሳቸው ምናምን ተብሎ ያን expect የምታደርገው የለም በልጅነት፣ ያው አስክሬን ሊቀበር ሳጥን መኪና ምናምን ምንም የለም። ግን በቃ ግርማቸውን አወጡ፣ ነገሩን አውቀውት በስነ ስርዓት እንደ አዲስ ለቅሶ ተደርሰው ማለት ነው። ከዛ በኋላ ልብሳቸውን ማውለቁ ምናምን አሉ። በቃ በስነ ስርዓት ተስተካከለ።
ቁርጥን ማወቅ ማለት ነው። በቃ።
አዎ፣ እሱ ለህይወት በጣም ወሳኝ ነገር።
በጣም።
So እንደው እንደዚህ አይነት ነገር የምናስታውስበት ቀን ተብሎ ይታሰባል ዛሬ ነው።
በተለይ አሁን ብዙ ጊዜ እንዲህ አይነት ነገሮች ህይወታችን ላይ ሲያጋጥሙ ራሳችንን በራሳችን ነው የምንሞግተው እና ሁለት የሚሟገቱ ኃይሎች ናቸው አእምሯችን ውስጥ የሚኖሩት። እነሱ በጣም እድሜ ልካችንን እየረበሹ ነው የሚኖሩ ነው የሚሆኑት። ስለዚህ እውነታውን ተቀብሎ accept አድርጎ ታርቆ ከራስ ጋር መኖር ነው።
አዎ፣ እስቲ ሀሳቦቻችሁን 09715688 ላይ ልታደርሱን ትችላላችሁ። ታዲያስ አዲስ ነው የምትከታተሉት። የዕለተ ማክሰኞ መዝናኛችን እስከ 10 ሰዓት ድረስ ይቀጥላል። ከመጡት ሀሳቦች መሀል ቅድም ስለ ለቅሶ ቤት ስናወራ ምነው ካርታውን ብቻ አነሳችሁ አረቄም አለ የሚል።
አረቄ ለሙቀት ነው። እኔ ካርታውንም አረቄውንም አልቃወምም።
አንቺን አጽናኝ ያገኘ ሰው
አንዴ እንትን
በሀዘን ላይ
ደብረ ብርሃን ለእኔ አሁን normal ስለሆነ ነው። ደብረ ብርሃን ሀዘን ነበረ ገጠመንና ሄድን። So በጣም ብርድ ነው ከተማው የሚታወቅ ነው። አረቄ ደግሞ ይታወቃል። ደብረ ብርሃን ላይ በደንብ ነው የሚጠቀሙት ከአየሩ ጋር ተያይዞ የሰውነታቸውን ሙቀት moderate ለማድረግ። እና ገባን ቁጭ አለን። So ከሰል ማንደጃ ይቀመጥልሃል ለአምስት ሰው ለምናምን ለምናምን፣ ይሄ እንደ heater ነገር ነው። በደንብ ከሰል ተደርጎ ዙሪያ ይቀመጣል። So ከሰል ማንደጃው እንደ አንድ የሚያሞቅ ነው። ሁለተኛው አረቄ ነው። So ሰው ሲመጣ፣ ለቀስተኛ ሲመጣ አረቄ እየያዘ ይገባል።
ምክንያቱም ብዙ consume የሚደረግ ነው፣ ሰው የሚጠቀመው ነው። ማታ ላይ ብርድ ስለሚሆን።
ልክ እዚህ ውሃ ይዘሽ እንደምትሄጂው።
ልክ ውሃ ተይዞ እንደሚኬደው አረቄ ተይዞ ይኬዳል እና normal ነው። ብዙ አትስከር እንጂ መስከር ደረጃ ላይ
ያው ከተያዘማ ምን
ጥሩ ነው። ጨዋታም ያሞቃል።
ወይ አጽናኝ። እሺ፣ እንደዚህ አይነት አጽናኝ እንደው አይስጣችሁ። ጨዋታ ሙቃ አላለችም።
ለቅሶ ቤት ከሄደ ተክዘህ ምን ብለህ እኮ አይደለም የምትወጣው፣ አጫውተኸው ሀዘኑን ነው የምትወጣው።
አዎ፣ እሱ ራሱ ከባድ አሁን አንዳንዴ በጣም ቀላጅና የሆነ የለም እንትን fun ነገር ካረግሽ ይከብዳል።
አይ፣ actually እንደ ባህላችንም እኮ ካየ አስክሬን መሬት ከቀመሰ በኋላ፣ አፈር ከቀመሰ በኋላ ማጽናናቱ ላይ ነው ትኩረት የሚደረገው። እስከዛ ማስተዛዘኑ ላይ ነው። አስክሬን መሬት ከቀመሰ በኋላ ማጽናናቱ ላይ ነው ትኩረት የሚደረገው። ያ ማለት አጫውተው የሆነ አይ ብለኸው አይደለም የምትወጣው። በቃ ጨዋታ ሰጥተኸው፣ ሌላ ወሬ ሰጥተኸው፣ attention ኑን divert ለማድረግ ሞክረህ ነው የምትወጣው። እና ለዛም ነው ጨዋታ ያለው።
የካበተ ልምድ።
አዎ፣ የለቅሶ ቤት።
ብዙ ደራሽ ነሽ።
አዎ፣ ይደርሳል። እኔ ለቅሶ ደርሳለሁ። ምንም አሁን ሰርግን ብጠራኝ ምን
የታመመ መጠየቅ ላይ ተያያዥ ነው ብዬ ነው።
አይ፣ ሀዘኑ ላይ በረታል።
ካለቀ በኋላ ምድር
የምበረታው እሱ ላይ የማይቀረው ነገር ነው።
እስቲ ከያዝላችሁ መረጃዎች አንዱ እናካፍላችሁ። ያንቺ ታሪክ ገና አስተያየቶች እየመጡ ስለሚመጡ ያለሽን ልምድ እያካፈልሽ እያካፈልሽ ትሄጃለሽ።
የሆነ እንትን ታየኝ አንተ ላይ፣ የሳይኮሎጂ ነገር ተጫወትክብኝ።
ምንም አልተጫወትኩም።
ሰው ፊት። ከያዙ ነገር መካከል አንደኛው በተለይ በጣም ሰሞኑን issue የነበረ ነገር ነበር አይደለ? ከደሞዝ ጭማሪ ጋር ተያይዞ የመንግስት ደሞዝ ጭማሪ ተጸደቀ ይባላል፣ ተራዘመ ይባላል ምናምን እና በቃ ባጀታቸውን ማስተካከል አቅቷቸዋል የመንግስት ሰራተኞች። ጓደኞቼ ስላሉ ነው እነሱ። Anyway እሱ ሳይሆን ዋናው አዎ፣ ተስፋ
በተስፋ ማስተካከል ያቃታቸው አቀዱበት ሳይመጣ ገና።
ያቀዱበት ስንት ጊዜ መሰለህ ከሰኔ ጀምሮ እያቀዱበት
እኮ ሳይመጣ ገና።
ከዛ በኋላ የወጣውም ነገር ትንሽ መንግስት ሰራተኛው ጋር disappointment ፈጥሮ ነበረ። ተጨመረ የተባለው ገንዘብና አሁን ምድር ላይ ያለው የህይወት የኑሮ ውድነት ሰፊ ልዩነት ይዞ የተወሰኑ ቅሬታዎች ሲመጡ ነበር። ዋናው ግን ዛሬ ግን የምናወራው ምንድን ነው መሰለ፣ ዝቅተኛ የደሞዝ ወለል ተብሎ ለመወሰን ታቅዶ አልነበረ? So አንድ ሰው የሆነ ቦታ ላይ ስራ አለኝ ብሎ ሲሄድ በዝቅተኛ የደሞዝ ወለሉ ይሄን ያህል መሆን አለበት ተብሎ ውጭ ሀገሮች በደንብ ይጠቀሙበታል እሱ ነገር። So እሱን አስመልክቶ የኑሮ ቀውስ ሊያመጣ ስለሚችል ይሄ እቅዱ ከፍተኛ የሆነ ቀውስ ሊያመጣ ይችላል። ስለዚህ ይዘገይ ነው እየተባለ ያለው። ዝቅተኛ የደሞዝ ወለልን ለመወሰን ታስቦ ነበረ። ከጥቅሙ ይልቅ ግን ጉዳቱ የበለጠ ያመዘነ ይሆናል የሚሉ ስጋቶች ከተለያዩ አቅጣጫዎች እየመጡ ነው። መንግስትም በተወሰነ እሱን ጉዳይ ለማዘግየት ነው ያሰበው ማለት ነው። እና በህግ ማስቀመጥ፣ ይህንን ዝቅተኛ የደሞዝ ወለሉ ይሄን ያህል ነው ብሎ በህግ ማስቀመጥ ስራ አጥነትን ያባብሳል፣ ማህበራዊ ቀውስንም ሊያስከትል ይችላል። እና ይህንን ሁኔታ በማገናዘብ የተወሰነ ጥናት እስኪደረግ፣ detail የሆኑ መረጃዎች እስኪሰበሰቡ ድረስ ልናዘግየው ወስነናል ነው የተባለው። ሪፖርተር እንግዲህ ይሄንን አስመልክቶ አስነብቧል ማለት ነው። እና አሰሪዎች አሁን ዝቅተኛ የደሞዝ መጠን ከተባለ የሚያሰሩ ሰዎች professional የሆኑ ሰዎችን ይፈልጋሉ፣ ይጠብቃሉ ማለት ነው። So በዛ ልክ የሰለጠነ የሰው ኃይል አለን ወይ? አንድ ሌላ ጥያቄ የሚያስነሳ ነው። ይህን ያህል ነው ዝቅተኛ ሲባል ደግሞ አሰሪዎች በዛ ልክ የመክፈል አቅም አላቸው ወይ የሚለው ከፍተኛ ተጽዕኖ ያሳድራል። በተለይ ደግሞ አብዛኛው የኛ ሀገር ሰው፣ ስራ ላይ ያለው ሰው ላልተማሩ ሰዎች፣ በተለይ professional የሆኑ ትምህርቶችን ያልወሰዱ ሰዎች የሚሰሩት የስራ ዘርፎች አሉ። እነሱን ቀጥረው የሚያሰሩ ሰዎች ደግሞ በዛ ልክ ገቢያቸው ከፍተኛ የሆኑ አይደሉም እና ከእሱ ጋር ተያይዞ ክፍተቱ በጣም ሰፊ ሊሆን ይችላል። ስራ አጥነትና ማህበራዊ ቀውስ ያስከትላል እና ቆይ እስቲ እናዘግየው ተብሏል።
Well፣ በተወሰነ መልኩ አሁን normally ልምድ የሌሎች ሀገሮች ምናምን ምናምን ከሚባሉ ጋር ይሄኛው እንደውም ትንሽ wise ነው። ምክንያቱም ዝቅተኛ ደሞዝ መጠን የሚያስቀምጡ የተቀመጠባቸው system ኦች አሉ ሌሎች ሀገሮች ላይ፣ ወይ ደግሞ በ wage ደረጃ minimum wage ይሄን ያህል ነው ብለው በህግ ያስቀምጡ፣ ከዛ በታች መክፈል እንደማይቻል አይነት ነገር ማለት ነው። So በዛ ደረጃ በእነሱ ሀገራት ኢኮኖሚ፣ በእነዚህ ይህንን ስርዓት በሚከተሉ ደግሞ ይህንን system ባስቀመጡ ሀገሮች ኢኮኖሚ መሰረት የሆነ የተረጋጋ stable የሆነ ኢኮኖሚ መሰረት አለ።
ከዛ በተሻለ የሰውም አመታዊ ገቢው ይታወቃል። የአሰሪዎቹ የ business sector ኡ ምናምን በደንብ በ data በደንብ የሚታወቅና በጣም የተረጋጋ ኢኮኖሚ አለው። Most probably fluctuate አደረገ ቢባል ወይም ደግሞ እንደ ዋዠቀ ወደዚህ ወደዛ ቢባል በተወሰነ percent ከዓለም ከ global inflation ከሆነ ነገር ጋር ተያይዞ ካልሆነ በስተቀር ያን ያህል ተለዋዋጭ አይደለም። በእኛ ሀገር scenario እንዲሁም በብዙ የአፍሪካና የሶስተኛ ዓለም ሀገሮች scenario ኢኮኖሚዎቹ የሚወሰኑበት የራሳቸውን factor ኦች አሉ። አንደኛ stability ነው። በሀገራት ውስጥ ያለ የ political በይው፣ cultural በይው፣ ሌላ ሌላ cause ኦች ኢኮኖሚው ላይ የሚፈጥሩት ተጽዕኖ በጣም ትልቅ ነው። ስለዚህ በዚህ ሰዓት ይህን ያህል wage መክፈል ይችላል ከተባለ አንድ አሰሪ የዛሬ 6 ወር totally ያን ያህል wage የሚፈልግ ሰራተኛ መሆኑን ሊቀየር ይችላል ሰውየው። Totally ሊገመት የማይችል ይሄ unpredictable የሚሉት አይነት ነገር ነው። ስለዚህ minimum wage ን ብታስቀምጪ normally እኔ መቅጠር ስለማልችል ከዛ በታች መክፈል ደግሞ ከህግ ውጭ ስለሚሆንብኝ አልቀጥርም ሰው። ስለዚህ አልቀጥርም፣ ራሴ እሰራለሁ። አስገዳጅም ይሆንብሻል። ሁለተኛ ደረጃ ይሄ trained የሆነ ወይም ደግሞ skilled የሆነ manpower በደንብ ስልጠናው ትምህርቱ ያለው ማን ነው፣ skilled ያልሆነው manpower labor የምትየው ነገር ማን ነው፣ ለ labor ይሄን ያህል ምናምን ብትይ ራሱ የ labor ስራን የሚወሰኑት factor ኦች በጣም ብዙ ስለሆኑ ከሚያሰራው አካል ጋር ይያያዛሉ ቀጥታ። So ብዙዎቹ የአሰሪ ማህበራት ያለባቸው ቢዝነሶቻቸው በደንብ የሚታወቁ፣ declared የሆኑ፣ profit margin ኣቸው በደንብ የሚታወቅ፣ የሀገሩ የኢኮኖሚ ደረጃ በደንብ predict የሚደረግ ሀገር ሲሆን stable ነው። ለሰራተኞች አትበዘበዥም፣ or minimum የተቀመጠውን wage ታገኛለች። ጠቃሚነት እኮ አለው በዛ sense። ስራ ሰራተኛ ሆነሽ minimum የተቀመጠውን ገንዘብ ታገኛለሽ እና አትበዘበዥም የሚለው ወደዚህ ስታመጪው ደግሞ ስራ በማታገኝበት ሁኔታ ወይ ደግሞ ስራ ማግኘት በራሱ እንደው ምንም ቢሆን ወጥቶ መግባት እንደው የሚባልበት situation ላይ ሆነሽ minimum wage ማስቀመጥ ትርጉምም የለውም፣ ጉዳቱም ያመዝናል። እና በዚህ sense እንደውም ጥናት ያስፈልገዋልና ያዝ መደረግ አለበት የሚለው ውሳኔ ለዛ ነው wise ነው ያልኩሽ። በደንብ ብልህ የሆነ ውሳኔ ይመስለኛል። አንዳንድ ነገሮች ላይ normally ካለንበት ሁኔታ ጋር የተናበቡ መሆን አለባቸው። ሀሳቦቹ ጥሩም ቢሆኑ ወደዛ ለመድረስ ከሆነ መንገዱ actually ግን አሁን ዝም ብለሽ trial and error የምትሞክሪው አለ፣ ልሞክረው ምናምን ብትይ የሚመጣው consequence በጣም የከፋ ነው የሚሆነው፣ የባሰ።
ከተሞከረ በኋላ ደግሞ okay ብለህ ወደ ኋላ ልመለስ ብትል አሁን እዚህ ጋር የበጠስካት ነገር ትኖራለች።
የመጀመሪያው ችግር ቢሆነው unemployment ወይ ስራ አጥነት ነው። ማንም ሰው መቅጠር አይፈልግም። ምክንያቱም minimum ይሄን ያህል ካልሽ ቢዝነስ ያን ያህል ሁሌ stable ሆኖ ይቀጥላል የሚለው በብዙ factor ላይ ስለሚወሰን ላይኖር ይችላል። ገብቶሻል? ሆቴል ኖሮሽ waiter እና እንደዚህ ሆቴል አስተናጋጅና ምናምን ቀጥረሽ የሆቴል ቢዝነስ ከሀገር situation ጋር አብሮ የሚሄድ ነገር ነው። የሆነ ሳለ የሆቴል ቢዝነስ ቢቆም ከዛ ሰራተኛ terminate ስታደርጊ የምትከፊው ክፍያ አለ። በእኔ ምክንያት terminate ካደረኩ severance እከፍላለሁ፣ ማአት ነገር እከፍላለሁ። Loss ነው የሚሆንብኝ። ስለዚህ at least keep በጣም minimum አድርጌ keep አደርገዋለሁ የራሴ የምላቸውን ሰዎች እንትንሽን family እንትን ታደርጊና ይሄን ያህል bother ማያደርግ ይችላል። So ስራ የማግኘት እድል የባሰ እየጠበበ እየጠበበ ይመጣል አሁን ባለው ላይ እንደውም። እና እንደዚህ እንደዚህ አይነት ነገሮች እንትን minimum ምንድን ነው ስሙ የእንትን የመነሻ ደሞዝ ምናምን ብለው አንዳንድ ቦታዎች ላይ ይደረግ ነበር። ይህን ያህል ለታክስ ነው እንግዲህ እኛ ሀገር ቢሆን ታክስ የሚከፈልበት minimum ኡ ይህን ያህል ነው፣ የማይከፈልበት ይሄን ከዚህ በታች የምታገኙ ሰዎች ታክስ አትከፍሉ ነው እንጂ ከዚህ በታች አታገኙ፣ ከዚህ በታች መክፈል ክልክል ነው የሚባል ነገር የለም።
ታዲያስ አዲስ።
በመከታተል ላይ የምትገኙት ታዲያስ አዲስ ነው። መሀል ቦሌ ሰላም ሲቲ ሞል ከሚገኘው ስቱዲዮአችን በቀጥታ እስከ 10 ሰዓት አብረናችሁ እንቆያለን። የእናንተን ሀሳቦችም 09715688 ላይ እየተቀበልን እኛም የያዝላችሁን መረጃዎች እያካፈልናችሁ ነው እስከ 10 ሰዓት ድረስ የምንቆየው። ማንኛውንም ሀሳብ ልትልኩልን ትችላላችሁ።
እየተፈለጉ የነበሩ አንድ የፖሊስ አዛዥ የነበሩ ግለሰብ መያዛቸው ነው የተነገረውና ወርቅ ሰርቀዋል ተብለው ነው የተጠረጠሩት።
ፖሊሱ?
አዛዡ።
አዛዡ።
በደቡብ ኢትዮጵያ ክልል ጌዶ ዞን ነው እና 3 ኪሎ ግራም ጻፍ፣ 3 ኪሎ ኪሎ ብለህ ጻፍ።
ኧረ እኔ አልጽፍም።
3 ኪሎ ግራም ጥፍጥፍ ወርቅ ነው ሰርቀዋል ተብለው የተጠረጠሩት። የወረዳው ፖሊስ አዛዥ ናቸው። እንግዲህ በጮርሶ ወረዳ ፖሊስ አዛዥ ናቸው ይህንን ያደረጉት። በኮንትሮባንድ ሲዘዋወር ተይዟል የተባለ 7 ኪሎ ግራም ጥፍጥፍ ወርቅ 3 ኪሎ ግራም ቤታቸው ይዘው ሄደዋል ማለት ነው። የተያዘው 7 ኪሎ ግራም ነው። ሶስቱን እሳቸው ይዘውት ሄደዋል። አዛዡ
ድንገት ሊያሳዩ
ወርቁን ወደ ቤታቸው በመውሰዳቸው ሊታወቅ የቻለው ምንድነው? ወርቁን ሲያዘዋውሩ በቁጥጥር ስር የዋሉት ሰዎች የተያዘብን ወርቅ ይሄ ብቻ አይደለም በሚል የሰጡትን ጥቆማ መሰረት በማድረግ ነው እንግዲህ ምርመራ የተካሄደውና የዞኑ ፖሊስ መምሪያ አዛዥ ኮማንደር ግርማ በየነ ለዶይቼ ቬለ ነው ይሄንን የገለጹት። የጎደለ ወርቅ ስለመኖሩ መረጃው እንደወጣ ወዲያውኑ ተጠርጣሪው አዛዥ ከአካባቢው ለመሰወር ሞክረው ነበረ። በተሰወሩበት ጊዜ ነበር እንግዲህ እሳቸውን ለመያዝ እየተሞከረ ነው መረጃ ሲወጣ የነበረው። ግን ፖሊሱ ባለቤታቸውን በቁጥጥር ስር አውሎ ምርመራ ሲያደርግ ነበር። ተጠርጣሪው አዛዥ ባለቤትም የቅርብ ዘመዶቻቸው ጋር በመደወል ወርቁን ከቤት በማስመጣት ገቢ አድርገዋል። ቤት ነበር የነበረው ማለት ነው ወርቁ። ተሰውረው የነበሩት አዛዥም ሰኞ ዕለት በሐዋሳ ከተማ ውስጥ ነው በቁጥጥር ስር የዋሉት።
ከባድ ነው። ወደ ቤት ይዘህ መሄድ የተለየ አይነት አሰራረቅ ነው። ደግሞ ወደ ቤት ልክ ዳቦ ገዝተህ እንደሚገባ እንትን እኔማ እኮ ወደ ቤት ሄዱ ይዘው ሄዱ ወደ ቤት ይዘው ሄዱ ስትይኝ እኮ ድንገት ምን ያህል ታታሪ ሰራተኛ መሆናቸውን ለባለቤታቸው ለማሳየት ዛሬ የሚያዝን ይኸውልሽ እነዚህ ለማለት መስሎኝ እኮ ነው። አንዳንዱ case እኮ ግርም ነው የሚለኝ። የዛሬ ስንት ዓመት የሆነ ብቻ ከአንድ ከጸረ ሙስና ኮሚሽን ጋር የሆነ ሰነዶች ምናምን እንሰራ ነበርና መተርጎም እንደዚህ consultancy whatever so የተለያዩ case ኦች ይመጣሉ። አንድ ትልቅ ባለስልጣን የክልል ባለስልጣን ናቸው በወቅቱ እና በሙስና ተጠርጥረው ከስልጣን ወርደው ተከሰው ነበር እና እንትን ከፕሮጀክቶች ላይ ከእንደዚህ ነገሮች ላይ ገንዘብ ከሆነ መንገድ ፕሮጀክት ይሄን ያህል ሚሊዮን ከሆነ ብቻ የተከሰሱበት መዓት ነው። So ማስረጃ የቀረበባቸው እንትን ነው፣ የባንክ book ኣቸው የተባለውን ገንዘብ ባንካቸው account ውስጥ መኖሩን የሚያሳይ የራሳቸው በራሳቸው ስም bank book እና ምንድን ነው ያደረጉት? አዲስ አበባ ነው ያወጡት ንግድ ባንክ። አርቀውት እኮ ነው ከእንትኑ
ከክልሉ
ከሚያከሳቸው በጣም ሩቅ ነው ያደረጉት። አዲስ አበባ ንግድ ባንክ ከፍተው የተጻፈው ብር አለ፣ ተደብቀው እኮ ነው ሰው እንዳይ። እኔ የዚህ እዛው አይቀላቸውም ወይ? እዛው ደውለው ክፈቱልኝ account ልካለሁ ብሎ እዛው በሚያውቁት በሀገርሽ በወንዝ
እንደውም ቢቆጧቸው
ቶሎ ብለው አፍጥነው እንደዚህ ነገር ሊያደርጉልሽ ይችላሉ። አሁን እኚህም ወደ ቤት እዛው ቤታቸው ምንም ይታወቃል።
ወደ ቤት ይዘው
እዛ ወደ ቤት።
በኋላ ላይ እኮ ባለቤታቸው እኮ ናቸው እንትኑ ጋር ነው የተቀመጠው። እዛ ከታች መሳቢያውን አወቅሽው? መሳቢያውን አውጪውና በጀርባ በኩል ያለው ፌስታል እሱን ይዘሽ ነው ያሉት። እስር ቤት ነው።
እንደው መስረቅም ባላበረታታም አንድ ጓደኛችን በቅጡ የማይሰርቅ ሰው ደስ አይለኝም።
ከሰረቀ
በቅጡ እንኳን መስረቅ የማይችል ሰው፣ በቅጡ መሳሳት የማይችል ሰው ደስ አይለኝም። ለመሳሳት እንኳን አቅም ታጫለሽ።
7 ኪሎ ግራም እንደሆነ ወንጀለኞቹ የያዙት ያውቃሉ። የት ይደበቃል ይቀራል።
ጠርጥረዋቸዋል ማለት ነው እንጂ መጀመሪያ በነገራችን ላይ እንደዚህ አይነት ነገር ሲደረግ ያጋጥማል። By the way ወንጀለኞቹ እንደዛ ያደርጋሉ ወይ ተጠርጣሪዎቹ ያስያቸው። ለምሳሌ የገንዘብ ህገወጥ ገንዘብ ዝርዝር black market ወይም ዶላር ትይዣለሽ መኪናቸው ውስጥ ምናምን የሆነ መንገድ ላይ ብቻ እጅ ከፍንጅ ትይዣቸዋለሽ። ከዛ ይዘሽ ፖሊስ ጣቢያ ትገቢያለሽ ማለት ነው። ፖሊስ ጣቢያ ገባሽ በኋላ ሰዎቹ ምርመራ ሲደረግ አሁን ያስሻል already ገና መኪናው ስትይዢ ድርድር አለ። በቃ ግማሽ ግማሽ እንካፈል ወይ ውሰዱትና እንደዚህ እናድርገው ይባላል። No, no, እኔ ስራዬን ነው የምሰራው ምናምን ብለሽ ቀጥል ምናምን ብለሽ ይዘሽ ትሄጃለሽ ገንዘቡን። ከዛ ወዲያው interrogation ሲሰጡ 200,000 ዶላር ነው የተያዘብን ይላሉ። 10,000 እኮ ነው።
አውቀው ፖሊሱን ስለማየት
ተናደውብሻላ። ስለዚህ ገግመሽ ሲደራደሩሽ ምን ሲሉሽ አልሰማም ብለሽ ስለወሰድሻቸው ንዴት አለ። 150,000 ተያብን ቅጣቱን እንቀባ አንዴ ገብተሻል በቃ ያለሽ። ከዛ በኋላ ያው የመጀመሪያ እንደዚህ አይነት mood እንደዚህ አይነት ነገር የተጀመረ ሰሞን ስንት ፖሊስ officer ተጉላልቷል። እና ወደ ምን አይነት conclusion ትመጫለሽ? እንደ ሌሎቹ ባለመደራደሬና ስራዬን አክብሬ ይዤ በመጣው ጭራሽ እኔ ሌባ ትሉኛላችሁ ወይ ምናምን ከስራ ታግደሽ የመመርመር ነገር ነበር ቆይቷል። ከዛ ላይ የእነሱ አንድ ሁለት ሲታወቅ case ሲባል ደግሞ እዚያ ጋር እኮ ችግሩ እሱ እኮ ነው። በሁለቱም በኩል ትጎጃለሽ እኮ። በዛ በኩል ፖሊሶቹ ተበደልን ብለው ግር አለሽ። በቃ ታታሪዎቹ ፖሊሶቹ እየተቀየሙሽ፣ አይ እነዚህ አመላቸውን ሌቦቹ እንደዚህ እያደረጓቸው ደግሞ ትያለሻል። ከዛ በኋላ ፖሊሶቹ መቀነስ ደግሞ ጀምሩና 300,000 ነው የጠፋብኝ ሲለኝ 20,000 ነው ይልሻል። እሱን ነው 20,000 ተብሎ ይጠራል። 100 ነው እኮ 80 ወስድ። በዚህም በዛም ተቸገርን።
በግራም በቀኝ ሆነ መከራችን በዛ። ይኸኛው ግን ከቤታቸው ከታችኛው መሳቢያ ውስጥ
አዎ እኔ እንትን ነው እኚህን ሰው አድናቆታቸው ታታ ወደ ቤት ይዘው ሄደው ስራቸውን ለባለቤታቸው አሳይተው ባለቤታቸው ራሷ መለሰችው።
ይናደዳሉ። ድሮም ለእሷ ማሳየት እሷን ሰው ብዬ ይላል። ያለመዱ መሆናቸው ነው። By the way ገና አዲስ ናቸው።
አዎ ወዲያው investigate ከቤት አምነው መምጣቱ እኮ መሳቢያ
ይቅርታ ይደረግላቸው።
አዲስ አልለመዱም። አስገራሚ ታሪክ እኮ። ለማንኛውም ሀሳቦቻችሁን 09715688 ላይ ላኩልን። አሁንም ታዲያስ አዲስ ነው የምትከታተሉት።
ታዲያስ አዲስ።
ሀሳቦቻችሁ ብዙ ናቸው እየመጡ ያሉት ሀሳቦች፣ እኛም የያዝላችሁ መረጃዎች አሉ።
አንድ መረጃ እንደው አድማጮቻችንን ብናስታውሳቸው ደስ ይለኛል። ሰሜዋ የህብረተሰብ ጤና ባለስልጣኑ ባለፈውም በጣም በተደጋጋሚ ለህብረተሰቡ እየተናገረ የነበረው ነገር አለ። ሪሊፍ የሚባል painkiller ታውቀዋለህ?
ሰምቻለሁ፣ አይቼው አላውቅም ነገር እየሆነ እንጂ።
Painkiller ነው እና diclofenac፣ ፓራሴታሞል፣
ሞል በይው መጨረሻ ማግኒዥየም ነው።
እና ማግኒዥየም እና ሞል
አዎ።
ብቻ እነዚህ ንጥረ ነገሮች በውስጡ የያዘ ነው እና እንደ painkiller ሰው የሚጠቀምበት ነው። በተለያየ ቦታ በሀገራችን ተሰራጭተው ይገኛሉ። ግን ደግሞ በባለስልጣን መስሪያ ቤቱ አልተመዘገቡም፣ ጥራትና ደህንነታቸው አይታወቅም ብለዋል እና የጎንዮሽ ጉዳትም እንዳላቸው ተነግሯል። የምግብ ፍላጎት ማጣት፣ ተቅማጥ፣ የሆድ ህመም፣ ማቅለሽለሽ፣ ማስታወክ፣ እንቅልፍ ማጣት፣ ድካም፣ የእይታ መዛባት፣ መፍዘዝ፣ ራስ ምታት፣ የቆዳ ሽፍታ፣ የጉበት ኢንዛይሞች መጨመር፣ ለረጅም ጊዜ ጥቅም ላይ ሲውል ደግሞ የኩላሊት ጉዳት ያመጣል ነው የተባለው። ስለዚህ ይህንን መድኃኒት ለረጅም ጊዜ መጠቀም ከባድ የጉበት፣ የኩላሊት ጉዳት፣ የልብ ድካምና ስትሮክ የመያዝ እድልን ከፍ ስለሚያደርግ እባካችሁ አትጠቀሙ።
የማያመጣው ነገር እኮ የለም። ምን ቀረ?
መድኃኒቱ አይጣል ነው።
አይጣል ነው።
መድኃኒቱ ጥቅም ላይ ሲውል ካያችሁ ደግሞ 8482 ላይ ደውሉ ተብሏል።
አዎ፣ ያው ይህንን ሪፖርት ማድረግ ነው። እኔ ሁሌም እላለሁ እንደዚህ አይነት ነገሮች ማለት አሁን በተደጋጋሚ አለ። ለምሳሌ ከምግብ ጋር የተያያዘ የምግብና መድኃኒት ቁጥጥር፣ የህብረተሰብ ጤና እንደዚህ እንደዚህ ተቋማቱ ሁልጊዜም እንደዚህ አይነት መድኃኒቶች እንዳትጠቀሙ ምናምን ተብሎ እንትኖች ይሰጣሉ፣ እንደዚህ notice ኦች። Instead እንደው ከዚህ በተሻለ መልኩ እነዚህ መድኃኒቶች ወደ ሀገር ውስጥ የሚገቡበትን መንገድ ወር ደግሞ ወደ ሀገር ውስጥ ሲገቡ ያለውን access እሱ ላይ በጣም ቁጥጥር ማድረግ የበለጠ ውጤታማ የሚያደርግ ይመስለኛል። ምክንያቱም አንድ ገበያ ውስጥና circulation ውስጥ ከገቡ በኋላ በጣም ብዙ ነገሮች ስላሉ ማለት ነው። ፓኬጅ ይቀየራል፣ ስም ይቀየራል፣ expire date ይቀየራል። Expire ያደረገ ምርትም ከሆነ ለመቆጣጠር እጅግ እጅግ በጣም አስቸጋሪ ነው። ሁለተኛ ኃላፊነት የሚሰማው የገበያ ውስጥ ያሉ ሰዎች ኃላፊነት የሚሰማው ሰው ያስፈልጋል። ብዙ ጊዜ ከፋርማሲ ጋር ተያይዞ አነሳዋለሁ። ፋርማሲ እኛ ሀገር ውስጥ ፋርማሲ run መደረግ ያለበት ወር ፋርማሲ ማከናወን ያለበት በስነ ስርዓት ሙያው ያለው ሰው ነው መሆን ያለበት። በፋርማሲና በሱቅ መሀል ልዩነት መኖር አለበት። አሁን በአብዛኛው የአዲስ አበባ ከተማ ፋርማሲ ሱቅ ነው።
ነጋዴዎች ናቸው የያዙት።
አዎ፣ ፋርማሲ license የሚፈልግ ከሆነ probably ፋርማሲ license ያወጣ ፋርማሲ የተማረ ሰው license ኡን ይሰጥሻል። So ትከራያለሽ license ኡን or ትከፍያለሽ። አንዳንድ contractor የሙያ ምናምን እንደሚያከራዩት ማለት ነው license ኡን። So እሱን ትለጥፊያለሽ። ከዛ በኋላ መድኃኒት አውጥተሽ ስንት መጣ፣ ስንት ይሸጣል፣ ስንት ሄደ ነው እንጂ ስለ መድኃኒቱ የሆነ ነገር እንኳን ቆመሽ counter ላይ ብትጠይቂ፣ እኔ አንዳንድ ጊዜ የሆነ መድኃኒቶች ስገዛ ዝም ብዬ እጠይቃለሁ። ይሄ እንደዚህ እንደዚህ ከእንትን ጋር ይመሳሰላል፣ እንደዚህ እንደዚህ ነው ምናምን ስል በቃ ምንም የሚያውቁት ታሪክ የለም፣ የሚያውቁት ታሪክ የለም ማለት ነው። እና at least pharmacist የሆነ ሰው አዎ፣ ያው ስለሚጠይቅ እንትኑ ስራው።
ጋውን ግን ለብሰዋል። ይኸውልህ እዚህ ጋር እኮ ነው ክፍተቱ። አሁን በስነ ስርዓት ባለሙያ የሆነ pharmacist እዛ ጋር ተቀምጦ ቢሆን ምናልባት ሐኪሙ ጋር የሆነ ስህተት እንኳን ተፈጥሮ ቢሆን ይጠይቃል።
በደንብ እና መድኃኒት suggest የሚያደርግሽም እሱ shelf ላይ ያለውን መድኃኒት ሳይሆን አንቺ ከምትፈልጊው መድኃኒት ጋር ተመሳሳይ የሆነ ወይ ምናምን ወይ እንደዚህ እንደዚህ ልውሰድ ወይ ስትይው no ይሄ ከዚህ ጋር አይገናኝም ይቅርብህ ሊልሽ ይገባል።
አይ
አሁን የሆነ ነገሩን አንብበው ከዛ በኋላ ይሄኛው እንኳን የለኝም ግን በህንዱ አለኝ ይሉሻል። ለሐኪም መስልሰሽ ታሳየው የሚገናኝ ታሪክ አለ አንዳንዱ። እና እዚህ ላይ በጣም ቁጥጥር መደረግ አለበት። አሁን እንደዚህ አይነት መድኃኒት ሀገር ውስጥ ገባ ብለሽ እንደዚህ አይነት ፋርማሲ የሚሰራ ባለሱቅ ያለበት ቦታ ጋር መድኃኒቱን ከመሸጥ normally በብዛት ገዝቶት ከሆነም packaging ኡን የሆነ ነገር ከመስረቅ ወደኋላ አይልም። It's all about business ነው እና እሱ ላይ እንደው strict ቁጥጥር ቢደረግ ነው የሚሻለው ከአገባቡ ጀምሮ። ለማንኛውም ግን መረጃውን ያው ሁሌም እንደሚባለው መረጃውን አካባቢ ናቸው።
እናስታውሳችሁ ነው። ቅድም የመንገድ ላይ አዳዲስ ምልክቶች እየተተከሉ ነው፣ እኛም ጠቆም እናደርጋቸዋለን ብለን ነበር አድማጮቻችንን። እና በተለይም ይሄ አዳዲስ የኮሪደር ልማት ላይ ክፍት የሆኑ መንገዶች ላይ እየተተከሉ ያሉ ምልክቶች አሉ ተብሏል። በተለይ ለእግረኞች የሚለዩ ቦታዎች፣ የብስክሌት ተጠቃሚዎች፣ የአሽከርካሪዎች እንደዚሁ የፍጥነት መወሰኛ፣ የማቆም አይቻልም ምልክቶች የሚከለክሉ፣ የሚያስጠነቅቁና የሚጠቁሙ ምልክቶች የተለያዩ ቦታ ላይ እየተደረጉ ነው። በተለይ ከመገናኛ ቦሌ ያለው መንገድ ላይ እነዚህ ምልክቶች ተደርገዋል ነው የተባለው። እዛ ብቻ አይደለም፣ ከገላንጉራ ኮንዶሚኒየም site ጀምሮ ኮዬ ፈቼ መጋጠሚያ መንገድ ድረስ ደግሞ ሌሎችም እንደዚሁ የመንገድ ላይ ምልክቶች እየተተከሉ ነው ያሉት። ስለዚህ እንግዲህ አሽከርካሪዎች በለመድነው መንገድ ብሎ እንደው በዚህ ጋር ትላንት ይዞር ነበር አይደል እንደሚባለው አይሆንም እና ምልክቶችን በደንብ check እያደረጋችሁ እያያችሁ አሁን ሰሞኑን ካለው የትራፊክ መቀጣት ጋር ተያይዞ ደግሞ እነዚህ ሌሎች ምክንያቶች እንዳይሆኑ አካባቢዎቹ ላይ አዳዲስ የተተከሉ ምልክቶችን ልብ በሉ ለማለት ነው።
አዎ፣ ያው ከእንትኑ ጋር ተያይዞ በተለይ የሚያስጠነቅቁ ምልክቶች መንገዶች ዝግ ሲሆኑብሽ ትንገላቻለሽም ጭምር። ይለጠፋል ምልክት። ከዛ በኋላ ሁሌ የለመድሽበት መግቢያ ስለሆነ ትገቢያለሽ። ዝግ ይሆናል። የሆነ መንገድ ድረስ ከሄድሽ በኋላ ከዛ በኋላ ያለው አንዳንድ ጊዜ የተዘጋ መንገድ ሆኖበት ሁሉም እኔ አንድ ነገር ልጠይቅሽ፣ ግርም የሚለኝ እዚህ ከተማ ውስጥ የሚነዳ ሰው ማለት ነው። እኔ ስነዳ ግን እና ስንወርድ የተለያየ ሰው ለምን እንደምንሆን ግን አላውቅም።
እንዴት?
አሁን አንቺ በእግርሽ እየሄድሽ ለምሳሌ እኔ ዝም ብዬ የሆነ ጉድጓድ ውሃ ውስጥ ጥልቅ ካልኩ አገብ ከኋላ ኧረ ውሃ ነው ምናምን የምትይው፣ ስነጂ ትገቢያለሽ። የሚነዳ ሰው እንዴት ነው ግን ፍጥረቱ እንደዚህ የሚቀየረው? ግር እኮ ነው የሚለኝ። የሆነ ሰው ቀይ መብራት ጣሰ ከፊትሽ፣ አምስቱም ተከትለው ይሄዳሉ። የሆነ ሰው በማይሆን መታጠፊያ ታጠፋል። አይ ይላል እኮ እዚህ ጋር ክልክል ነው ይላል። ሰው ሰክሮ ሊሆን ይችላል። ምን ባይሰክርም እሺ እንግዲህ የተማመኑን ተማምኖ ሊሆን ይችላል።
ወይ በቃ ወይ የሆነ
ታጠፈ በቃ። ይሁን በቃ እሱ ሲታጠፍ ሙሉ መኪና ይታጠፋል አብሮት። በጣም የምገረመው እኔ በቃ።
እኔ በጣም ሁሌ የሚገርመኝ የቱ ጋር መሰለህ፣ ከዚህ ከቦሌ ወደ ቦሌ ሚካኤል ስትሄድ ወደ ቡልቡላ የምትታጠፈው መንገድ አለ ካርጎ ጋር ክልክል ለመታጠፍ እዛ የቱ ጋር ነው የምትሄደው? ወይ ሚካኤል ጋር ሄደህ መብራቱ ጋር ነው የምትታጠፈው። ካልሆነ ደግሞ ትንሽ ሄደህ U-turn አድርገህ ነው ተመልሰህ የምትመጣው። አንድ መኪና ይታጠፍ ጥርግ ብለህ አንተ ግራ እስኪ ቆመህ ትጠብቃቸዋለህ።
ሁሉም
የተከለከለ መንገድ ላይ እነሱ ታጥፎ እስኪጨርሱ ዘጋግተውት መንገድ ክላክስ ያደርጉልሃል።
እና አዎ ክላክስ እንኳን ቀይ መብራት ላይ ቆመ የሆነ ሰው ባለፈው ካረገብኝ በኋላ እኮ ተስፋ ቆርጦ ታውኩት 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 በቃ ስለ እንትን አስተያየት መስጠት መብራት ይዞኝ ቆመ ክላክስ አይነፋም እንለፍ ምናምን ብሎኝ እኔ ግር አለኝ። በቃ የምሩን ነው ወይ ተበላሽቶበት ይሆን ተደግፎት በቃ መስተዋት እንዴት ያስተካክል ጉድ እኮ ነው።
አይኔ ነው አላልክም?
በቃ
እኔ ብዙ ጊዜ ይገጥመኛል። በተለይ ማታ ላይ ወይ
ምልክት በፊት ለፊት እዚህ ጋር U-turn ክልክል ነው የሚለው ምልክት ላይ አንዱ ዞረ፣ ሁሉም ተከትለው ይዞራሉ። እና ትራፊክ ደግሞ እዛ ጋር ቆሟል። ሁሉንም ዝም አይ ሁሉንም ዝም ይላቸዋል። እሱ የሚጠብቀው ታክሲ አለ።
እኔ አንዴ ብሎኛል። ወሎ ሰፈር ጋር ተባበር በርታ ጋር U-turn ማን ነው ከዛ ከሚና ህንጻ በኩል መታጠፍ ትችል ነበር ወደዚህ ወደ ወሎ ሰፈር ወደ አደባባዩ እና በጣም ረጅም ዓመት ተጠቅሜዋለሁ እሱን መንገድ ታጥፌያለሁ በዛ ላይ። ከዛ የሆነ ቀን ጠዋት ላይም ታጥፌያለሁ የለም ምንም ምልክት። ከሰዓት ስራ ጨርሼ ወጥቼ በዛ በኩል ስታጠፍ ክላክስ ያደርጉልኛል፣ ያፏጩልኛል ምናምን። ሰው ምን ሆኖ ነው ክላክስ የሚያደርግልኝ ምናምን ብዬ በቃ በ confidence ታጠፍኩኝ። ከዛ እሺ እንዴት ዋልሽ ያለችኝ ምንድን ነው እዚህ ጋር መታጠፍ የት ይኸው ተተክሏል። መቼ ቅድም ግር እንዳለኝ
የአንቺ ተተክሎ ነው ቶታል ካዛንቺስ ቶታል የሆነ ቀን ከላይ መጥተሽ ከዚህ ከገብርኤል ጋር መጥተሽ ካዛንቺስ ቶታል ጋር ስትደርሺ U-turn ትመልሻለሽ። U-turn ክልክል ነው እኛ ያየሁት ታሪክ የለም። ፍሬቻዬን አብርቼ ከኋላ ያለውን ክላክስ አልነፋም ዝም ነው ያለኝ።
ለእኔ እንኳን ተነፍቶልኝ።
ኧረ ዝም ነው ያለኝ ከኋላ አብርቼ U-turn ኤን ግጥም አድርጌ ስታጠፍ እዛ ጋር ታክሲ ያለ 4 ኪሎ የሚቆሙት እዛ ጋር የቆመ traffic officer ደህና ዋልክ? ደህና እንዴ ያው አንተ ከአንተ ይጠበቃል አሁን አለኝና እንዴ ምን ተፈጠረ? እዚህ ጋር U-turn ክልክል የት አለ ምልክቱ አልኩ። እንዴ ስንት ቀን ሙሉ እዚህ አልነበር? አንድ ሁለት ሶስት ቀን ተነሳ ብለህ አገር የሚያውቀው እንትን ነው አለኝ።
እንግዳ ሆነህ
እንደ ገበያ አገር የሚያውቀው ገበያ አዎ ሰፈር አይደሉ አይነት ነገር እዚህ ጋር ሁሌ ማን ታጥፎ ታውቃለህ? በመተባሰብ በምልክት ስለ አይ እንደዚህ አይነት ነገር አትከራከር፣ ይሄ ማንም ያውቃል። እንግዲህ ማንም እያወቀ ብቻዬን አጥፍቼ እኮ እስከ 10 ሰዓት ድረስ አብራችሁን ቆዩ ባልነው መሰረት እነሆ 10 ሰዓት ሊሆን የድሮ ሬዲዮ ጋዜጠኝነት እስከ 10 ሰዓት አብራችሁን ቆዩ ባልነው መሰረት እነሆ 10 ሰዓት ሊሆን ጥቂት ደቂቃዎች ጥፍጣፊ አይባልም አንቺ ለሰከንድ ጥቂት ደቂቃዎች ቀርተውታል። ይንጠፍጠፍ ካልሽ ይንጠፍጠፍ ከአንቺ አይበልጥብኝ ካልሽ ምን ችግር አለው?
እንጥፍጣፊ ይባላል ከኔ ካልበለጠ ቀድመህ ምን
ይንጠፍጠፍ ነገሩን ነው ለእኔ ከተውሽልኝ ድንገት ሰው አይደለም ምኞት እኮ ይኖረኛል።
በሰላም ውለን ውለን አሁን መጨረሻ ሰዓት ላይ
ሲያልቅ አያምር። ሀሳቦች ብዙ ናቸው የመጡልን። እንግዲህ በትራፊኩ ዙሪያ ያው እናገኛለን ያለውንም ነገር ልናገኝ አልቻልንም። እንሞክራለን ግን ነገም ቢሆን ስንገባ ሌሎችም ብዙ ሀሳቦች ናቸው። More of ካነሳናቸው ነገሮች ጋር የመጡ ናቸው። ሁላችሁም ስላካችሁት ሀሳብ እጅግ እጅግ አድርገን እናመሰግናችኋለን። ዘመን ባንክ አብረውን ነበሩ። ፔፕሲ እንዲሁም ኦቪድ ሪል ስቴት ስፖንሰር አድርገውን እስካሁን ድረስ ከታዲያስ አዲስ ጋር አብረውን ቆይተዋል። ነገ 8 ሰዓት ሲል ነው በድጋሚ የምንገናኘው። ለስንብት የአንድ ዜማ ግብዣ የሙሉ ዓለም ታከለ ማልኩልሽ የተሰኘ ዜማ ዲጄ ንኬ አዘጋጅቶላችኋል።
አዲስ ነው አይደል?
አዲስ ነው። አዎ፣ በአዲስ ነው ምን
አልተማማሉም ነበረ።
Okay፣ አሁን ይምላሉ።
ሊምሉ ነው።
ተማምለን እኛም እንግዲህ እግዚአብሔርን ተማምለን ልንጨርስ፣ ነገ እንመጣለን ብለን ተማምለን ልንጨርስ ነው። የዛሬውን አበቃን። ፈጣሪ ኢትዮጵያንና መላውን ዓለም ይባርክ።